በምግብ አዳራሹ ውስጥ ነው ያለነው። እንደምታዩት ይህ በሙሉ የተሰራው ከጣውላ ነው።
ቆዳ ወንበሮች።
አንድ ወጥ ከሆነ ጣውላ ነው የተሰራው።
አንድ ወጥ ከሆነ ጣውላ የተለያየ አይነት ቅርጽ ያላቸው ወጥ ተደርገው ተሰርተው በሚመች ሁኔታ ግን ከኛው ሀገር product ኦች በቆዳ የተሰሩ ወንበሮች።
ወንበሮቹ በሙሉ እነዚህ ከቆዳ ነው የተሰሩት።
ምቹ ናቸው።
ለብዙ ጊዜ ቆይታ
እነዚህ አሁን ከ13 ዓመት በላይ ቆይተዋል።
ምንም እድሳት ምናምን
ምንም እድሳት አይደረግባቸውም። የባሰ እያማሩ እያማሩ ነው።
እንደምትመለከቱት አሁን የምንገኘው እዚህ የኩሪፍቱ ፒዛ ነው። ፒዛ እዚህ ነው የሚሰራው።
ፒዛ እዚህ ይዘጋጃል። Fresh የሆነ ሰዎች መጥተው የራሳቸው order አድርገው
ጁስም እዚሁ ነው።
ሁሉ ነገር fresh ማሰብ።
እንዴት ነው ማለት የጁስ ክፍል ነሽ አንቺ? እዛ ጋር ፒዛ፣ አንቺ ጁስ።
Actually ሰዎች ወደ እኛ ሲመጡ welcome የምናዘጋጃቸው
እዚህ ጋር ያሉት እነዚህ ምንድን ናቸው?
እነዚህ እንግዶቻችን አሁን በምሳ ከበሉ በኋላ አረፍ የሚሉባቸው ቦታዎች ናቸው። Actually ግን አሁን ክረምት ስለሆነ፣ ዝናብ ስለሆነ ፍራሽ አለው፣ ቆንጆ ፍራሽ አለው። ውጭ ላይ መተኛትና ማረፍ ይችላሉ።
አሁን ክረምት ስለሆነ ነው ፍራሹን ያነሳችሁት እንጂ ከምግብ በኋላ
ከምግብ በኋላ ማረፍ፣ መተኛት፣ ልጆች ካላቸው እዚህ ላይ አስቀምጠው relax ነው።
እነዚህም ከተከራይተውት ነው ሰዎች ከሆነ እናንተ ይህን አከራያችሁት መንደሩ ማለት ነው። የራሳቸው በጣም ሲቆማሉ። የአሜሪካን star ኦች የሚያደርጉት ያው ከቆዳ የተሰራ ነው። እኛ ደግሞ በሰሌን ነው እንደምታዩት፣ በጣም የሚያምር ደስ የሚል ነው። ኢትዮጵያኖች የሚሰሩት ነው የሁሉ። እንግዲህ የክራር ባለሙያዎች ቅር እንደማይላቸው ተስፋ አደርጋለሁ። ይህም ለገበያ ነው። እነዚህ አሁን የምታዩቸው በጠቅላላ የኩሪፍቱ ድርጅቱ ራሱ የሚሸጣቸው ናቸው። እዛ የመንደሩ ላይ ግን እያንዳንዱን አከራይቶ ሰዎች ናቸው የሚከራዩና የሚሸጡት የምርት ውጤቶች። ይህ የምታዩት በጣም ጠቅላላ የሴት ጌጣጌጦች፣ ልዩ ልዩ ጌጦች አሉ። አብዛኞቹ ከኢትዮጵያ ምርት ውጤቶች ናቸው። እነዚህ ሁሉ የኢትዮጵያ ናቸው። እነዚህ ቁልፍ ማስያዣዎች ናቸው።
ከ product ኦቹ የተወሰኑት ኦፓሉን ብትል silver ኡ ሁሉም አሉ እዚህ አለ።
አንቺ ነሽ የምትሸጪው? እንዴት ነው ደንበኞቻችሁ? ጥሩ ነው? ይገዛሉ? የውጭ ሀገር ዜጎች ይወዱታል እቃዎቹን? በአብዛኛዎቹ ነው የሚገዙት። ምኖች ላይ ነው የሚያተኩሩት? ልብስ ላይ ነው፣ ጌጣጌጦቹ ላይ።
ልብስ ላይ፣ ጌጣጌጦቹንም የባህል ልብስም።
እነዚህ እንትኖች ናቸው የኢትዮጵያ ዘንቢሎች።
በእጅ የሚሰሩ ዘንቢሎች።
አዎ። ፈረንጆቹ ወስዱታል፣ ገዝተው ይሄዳሉ። ዋጋቸው ስንት ነው? 400። በጣም ርካሽ ነው። እዚሁ ነው የሚሰራው፣ ኩሪፍቱ ነው የሚሰራው። ጌጦች፣ መስቀሎች ምናምን። እነዚህም በኢትዮጵያኖች የተሰሩ ናቸው። ተመልከቱት እንግዲህ የ art ውጤት ምን ያህል እንትን እንዳለው፣ ውጤት እንዳለው። By the way በታላቋ ብሪታንያ እንግሊዝ British Museum ውስጥ ብዙ የኢትዮጵያ ቅርሶች አሉ። አጋጣሚ አይቻቸዋለሁ። British Museum ውስጥ የእኛ ንብረቶች እዛ አሉ። እና እንግዲህ ይሄ የኢትዮጵያኖች የ art ውጤት ምን እንደሚመስል ተመልከቱት። ይህንን የመሳሰሉ በጣም ድንቅ የሆኑ ስራዎችን ኢትዮጵያኖች ይሰራሉ። ግን ብዙ ጊዜ የምናደንቃቸው ሀገራችንን ውጤት ሳይሆን የኢትዮጵያ ነው የውጭውን በመሆኑ ያሳዝናል። መጥታችሁ የሀገራችን ውጤት እንደዚህ ብታዩት የተሰሩትን ስራዎች የሚደንቅ ነገር ነው። ኩሪፍቱ ሪዞርት ብዙ ነገሮችን ሀገርን በማስተዋወቅ እየሰራ ነው ያለው። የቱሪዝም ኮሚሽን ስራ እየሰራችሁ አሁን ወደ spa ነው እየሄድን ያለ ነው። እንግዲህ ትንሽ የአየሩ ሁኔታ ጨለመብን። Good. ጤና ይስጥልኝ።
እንኳን ደህና መጣችሁ። ጤና ይስጥልኝ። ሰላም ነው?
ሰላም ነው? ነው።
እሺ በቃ
አንቺ የ spa ማናጀር ነሽ? ስለዚህ እንዴት ነው ደንበኞቻችሁ እዚህ እየመጡ በአግባቡ እየተስተናገዱ ነው የሚሄዱት?
አዎ፣
ሻማ ሁሉ አለ። መብራቱ አነስተኛ ቢሆንም ሻማው ለምን በራ? ትንሽ ጨለም።
ሻማው spa culture ላይ ብዙ ጊዜ ትንሽ ጨለም ስለሚል ሰዎች ራሳቸውን ስለሚያዳምጡ ሻማው ደግሞ የበለጠ ያንን attraction እንዲፈጥር ያደርጋል።
ብዙ ደንበኞች ታስተናግዳላችሁ?
አዎ፣ በጣም ብዙ፣ በተለይ ቅዳሜና እሑድ በጣም ብዙ customer ኦች ይመጣሉ።
ከተጠቀሙ በኋላ የሚሰጧችሁ feedback ግብረ መልስ እንዴት ነው? ጥሩ ነው?
በደንብ በጣም አመስግነው ደስተኛ ሆነው ነው የሚሄዱት።
ደስ ብሏቸው
በደንብ relax አድርገው በቃልም በጽሁፍም ሰጥተው ነው የሚሄዱት።
ያስቀምጣሉ።
አዎ።
ስንት ክፍል አለ አሁን እዚህ?
እዚህ አራት room ኦች አሉ። እላይ upstair ላይም አራት room ኦች አሉ። በጠቅላላ ስምንት ሰው at a time እንሰራለን።
ስምንት።
ሁለት couple ሲሆን ደግሞ ዘጠኝ ሰው ማለት ነው። በ couple ሲመጡ couple ለብቻ separate
ለ couple ለብቻ ታስቀምጣላችሁ። አንዳንድ ሪዞርቶች ለማየት ሞክሬያለሁ፣ ለ couple የለንም ይላሉ።
አይ አለን። እኛ couple ኦችን በደንብ ታሳቢ አድርገን ነው የምንሰራው።
እዚህ እናንተ ጥሩ ነው ማለት ነው። በጣም ጥሩ ደስ ይላል። ካልሆነ ያው ሴቶች በሴቶች ወንዶች በወንዶች ነው የሚሆነው።
በደንብ አዎ፣ separate ይገባሉ ለየብቻ።
እስቲ አሉ አሁን ክፍት የሆነ ቦታ አለ ነው?
አሉ። አዎ።
ሁሉም ተይዟል።
አይ፣ አሁን ጨርሰው ወጥተዋል። እዚህ ጋር ሻይ ቡና የሚሉበት ቦታ ነው።
ይሄኛው
እዚቺ manicure room ናት። እጅ ብቻ ሰዎች ወንዶችም ሴቶችም የእጃቸውን ንጽህናና የጥፍራቸውን ንጽህና የሚጠብቁበት ቦታ ነው።
ይሰራሉ።
Manicure room ይባላል ይሄ manicure።
አሁን የሉም፣ ሴቶች ናቸው እዚህ ብዙ የሚሰሩ።
ሰዎች አዎ፣ ሴቶችም ወንዶችም። የሴቶች ሲሆን ጥፍር ቀለሙን ይጨምራል። የወንዶች ሲሆን ደግሞ ተጸድቶ ጥፍራቸው ተቆርጦ ፈለግ ወጥቶ buff የሚደረገው በደንብ buff ተደርጎ ይሄዳሉ።
Okay። ለወንዶችም ኢትዮጵያን ወንዶች ነው የውጭ ሀገር ዜጎች?
ለወንዶችም ለሴቶችም፣ የኢትዮጵያም የውጭም። እንደውም አሁን ብዙ አበሾች ናቸው የሚጠቀሙት።
ወንዶች ነው። ድሮ አልተለመደም ወንዶች ጥፍራቸው ምናምን ማስተካከል።
አዎ፣ አሁን በደንብ ንጽህናውም ፈለጉንም
አሁን የኔ ብዙ የሚስተካከል ነገር አለው።
አሁን ይሄ አቆራረጡ ራሱ
By the way
አቆራረጥ ችግር
ጥሩ።
የ spa service ከውበት ብቻ ጋር የሚያያይዙ ሰዎች አሉ፣ ግን ከ health ጋር ይያያዛል።
ከጤና ጋር።
ለምሳሌ እግርህን በምትሰራበት ጊዜ የ dead የሆኑ ሴሎችን ተወግደው አዲስ ሴሎች ናቸው የሚተኩት።
እንዲያበቅሉ
ስለዚህ wellness ነው፣ ከ health ጋር የተያያዘ ነው እንጂ ጥቅሙ ውበት ብቻ አይደለም።
እንጂ ለውበት ብቻ ነው።
ውበት ሁለቱንም ያካትታል። In fact more አሁን ለሴቶች ሲሆን ከውበትም ጋር ጭምር ነው።
ግን more ከጤንነቱ ጋር
አዎ፣ ንጽህናው
ለወንዶች ሲሆን ግን ከ health ጋር፣
ንጽህናቸው።
health ነው የሚሆነው።
ከንጽህናና ከ health ጋር የተያያዘ ነው።
አሁን የኔ ጥፍር አቆራረጡ ችግር አለበት ማለት ነው።
አዎ፣ ሲቆረጥ አሁን ይሄ ወደ ውስጥ ገብቶ ነው የተቆረጠው። አንደኛ properly አይደለም ደግሞ ራሱ አቆራረጡ ያወጣ ገባ ነው። ይሄ ሁሉ በደንብ properly ተደርጎ ይቆረጣል፣ ይሞረዳል።
ታስተካክሉታላችሁ።
እንደዚህ ቆዳ ወደዚህ የመጣ ካለ ይገፋል፣ ፈለግ ይወጣል፣ ይታጠባል እና በደንብ ንጽህናው።
ፈለጎች ባለሙያዎቹ ኢትዮጵያኖች ናቸው።
አዎ፣ ኢትዮጵያውያኖች ናቸው።
ከየት ነው ተመርቀው የሚወጡት?
ከውበት ማሰልጠኛ ተቋማቶች ከዛ ሰርተፍኬታቸውን ይዘው ይመጣሉ።
ተቋማቶች
Again ደግሞ በእኛ senior እንትኖች training ይሰጣቸዋል እዚህ።
ስልጠና ይሰጧቸዋል። ያው በተደጋጋሚ እየገለጽን ነን ያለ ነው ለተመልካቾቻችንም በደንብ ለማስረዳት አቶ እስክንድር የዚህ ማናጀሩ እየገለጹልን ያለው ኩሪፍቱ እየሰራ ያለው ኢትዮጵያዊነትን የሚያጎለብት በተለይም የቱሪዝም ኮሚሽን የሚሰራቸውን ስራዎች ደርቦ የሚሰራ ነው የሚመስለው እና በየቦታው ያሉት የኢትዮጵያ ቅርሶች ናቸው። እዚህ የሚሰሩት ኢትዮጵያኖች ናቸው። የውጭ ዜጎችም ሲመጡ እንደዚሁ ተስተናግደው ይሄዳሉ።
በደንብ አዎ፣ ብዙ የውጭ ባለሙያዎች ዜጎችም አሉ።
በዚህ ሁኔታ ሰዎች
ባለሙያዎቻችን በደንብ በባለሙያዎቻችን ተደስተው ነው የሚሄዱት። ብዙ እንኳን communication ላይ እንኳን ባይግባቡ በሙያው በደንብ ተግባብተው ተደስተው ይሄዳሉ።
ይደሰታሉ።
ይዘፈዘፋል፣ ፈለግ ይወጣል። ቅድም እንዳለው እሱ dead skin ይወጣል። ማሳጅ ይደረጋል ለ15 ለ20 ደቂቃ።
እዚህ ተቀምጠው ማለት ነው።
አዎ፣ ተቀምጠው ይሄ በአረፋና በእንትን ይሞላል፣ በጄል ይሞላል። ከዛ በሱ ይዘፈዘፉና ያለው dead skin ይወገዳል። ከዛ በኋላ ጥፍር ላይ ያሉት ቅድም የተባባልናቸው ነገሮች እንዳለ process ኦች አሉ።
አዎ
ያንን process አድርጎ ሲጨርስ ወንድ ከሆነ ያው ይበቃዋል። ሴት ከሆነች ግን ጥፍር ቀለሙን ለውበት ትወስዳለች ማለት ነው።
ሌላ እነዚህ ጥፍር ቀለሞች በሙሉ ለእነሱ ነው
እነዚህ ጥፍር ቀለሞች እንዳለ OPI ናቸው። ስታንዳርዳቸውን የጠበቁ፣ ጥፍር የማይጎዱ የማያጠቁሩ ናቸው።
የተጠቁ ነው። ስለዚህ ሰዎቹ ሲመጡ ተጨማሪ ክፍያ ለዚህ ይከፍላሉ ወይስ ፓኬጅ ነው? ጥፍር ቀለሙ ስትቀቧቸው ፓኬጅ ነው።
አይ፣ አንድ ላይ ነው፣ ከ pedicure ኡ ጋር ፓኬጅ ነው ስንሸጥላቸው። Pedicure ኡንም እስከነ ጥፍር ቀለሙ ነው እንትን የምንለው።
Normally pedicure ኡ ነው እንጂ የሚከፍሉት ለጥፍር ቀለሙ ለብቻ የሚከፍሉት ክፍያ የለም።
ለብቻ አይከፍሉም። ስለዚህ በአንድ ጊዜ ሁለት ሰዎች ይስተናገዳሉ እዚህ ውስጥ።
በአንድ ጊዜ ሁለት እዚህ ሁለት እዛ አድርገን shift እናደርጋለን at a time ማለት ነው።
አዎ፣ አራት። ሴትና ወንድም ሊቀመጡ ይችላሉ ወይስ?
ይችላሉ።
አዎ፣ ሲሰሩ ማለት ነው።
ወንድና ሴትም ሴትና ወንድም ምንም ችግር የለውም።
የ massage room ነው ማለት ነው።
የ massage room separate massage room ኣችን።
ይሄ ለአንድ ሰው ነው።
ይሄ ለአንድ ሰው ብቻ። Couple ሲሆኑ ደግሞ next ያለውን እናያለን።
እዛ ጋር ደግሞ
Facial ይሄ እነዚህ ሁለቱ የ facial መሳሪያዎች ናቸው።
ሁለቱም መሳሪያዎች ነው።
አዎ፣ የፊት ላይ ያሉ እንትኖቹን መሳሪያ አጉልቶ ያሳያል።
አዎ፣
በዛ መሳሪያ መሰረት የሚያስፈልገውን አይነት ክሬም እየተጠቀመ።
ይጸዳሉ። በፊት ላይ ያሉትን ነው እነዚህ የሚወገዱት።
አዎ።
እና እዚህ ጋርም ያው ሁለት ሰዎች በአንድ ጊዜ ይስተናገዳሉ፣ ማሳጅ ይወስዳሉ።
እዚህ ጋር ማሳጁ ደግሞ ሁለት ሰዎች at a time በ couple ይወስዳሉ።
እንደምታዩት አሁንም እዚህ ኩሪፍቱ ነው የምንገኘው። ይኸውና ጂም ቦታ ላይ ያለ ኩሪፍቱ አሁን ጂምም ይሰጣል ማለት ነው።
አዎ፣ gym service specially ምንድነው ከሰፊ area ነው ያለን።
የጂም አገልግሎት
እዛ ላይ walk ማድረግ የሚፈልጉ ካሉ ወጥተው walk አድርገው ወይም jog ማድረግ መሮጥ የሚፈልጉ ሰዎች ሮጠው ተመልሰው መምጣት ይችላሉ። ከዛ ውጭ ደግሞ የ exercise እዚሁ ማድረግ የሚፈልጉ ከሆነ treadmill ኦች አሉ፣ ሳይክሎች አሉ።
እዚሁ ያደርጋሉ።
እነዚህን የመሳሰሉትን እዚሁ ይጠቀማሉ። ማለት ቀለል ያሉ ግን ብዙ ብዛት ሳይኖራቸው።
እዚህ room የያዙ ሰዎች ይህንን ፓኬጅ አብረው አላቸው ወይስ በተናጠል ነው?
አላቸው፣ አብሮ አላቸው።
አብሮ ነው። እዚህ ጋም ሌላ መጫወቻዎች አሉ።
ምንድነው exercise እንዲያደርጉ ስለሚፈለግ አብሮ ቢኖር ያንቀሳቅሳቸዋል ሰዎቹን ማለት ነው።
Dart የ dart ጨዋታ ነው። አሁን እዚህ ጋር
እዚሁ dart አለ፣ ቴኒስ አለ፣ pool አለ area ው ላይ ሁሉንም አንድ ላይ መጠቀም እንዲችሉ
የ room package ነው ማለት ነው። እነዚህ ደግሞ free።
የ room package free ነው።
አሁን ወደ conference hall ኡ እየገባን ነው የምንገኘው። እንደምትመለከቱት ይሄ የነሱ ሎጎ ነው። አሁን የስብሰባ አዳራሹ እየገባን ነው የምንገኘው። እንግዲህ የኩሪፍቱ መንደር ሰፊ ነው። ቢሄዱት ቢሄዱት አያልቅም። በጣም የሚገርም ነው። አሁን እንደምታዩት
ቡናው ይሄ እንግዲህ ማንም ለስብሰባ የሚመጡ እንግዶች ይህም ቡና እዚህ ላይ ቁጭ ብለው
ይጠጣሉ፣
any time ልክ አሁን ለምሳሌ stress ሊሆኑ stress ያለው ስብሰባ ካካሄዱ ይመጣሉ፣ ቡናቸውን ይወስዳሉ፣ ጠጥተው ይገባሉ ማለት ነው።
ይገባሉ። ተመልሰው። ስንት ሰው ነው የሚይዘው የስብሰባ አዳራሹ?
ስብሰባ አዳራሽም ትልቁ እስከ 300 ሰው ይዛል።
አዎ፣ እንግዲህ ተመልካቾቻችን አሁን አቶ እስክንድር እንደገለጹልን ሰዎች ከስብሰባው አንዳንድ ያው ያደክማል፣ በጣም ይሰለቻል። ከዛ በኋላ ድክም ሲላቸው መጥተው ይጠጣሉ ነው የሚባለው። በነገራችን ላይ ይህ ቡና ቀደም ሲል በሆቴል ብቻ ነበር የሚጠጣው። የጀበና ቡናን እየተወ ሰው ወደ ሆቴል ነበር የሚጠጣው። አሁን ግን ያ እየቀረ በየመንገዱ ሁሉ ኢትዮጵያ ውስጥ የጀበና ቡና በጣም ተፈላጊ እየሆነ መጥቷል። አሁን ቡና እንደሚታወቀው በዓለም ለመጀመሪያ ጊዜ የተገኘው ሀገራችን ኢትዮጵያ ነው። በየትም ዓለም ስትሄዱ ቡና የማይወድ ማንም ማህበረሰብ የለም። የትም ዓለም ላይ ቡናው የኛ ነው መሰረቱ። እንደውም አሁን ይህንን እየወሰዱብን አንዳንድ ሰዎች በውጭ ዓለም አሁን ቱርክ ላይ ቡና የኛ ነው ብለው የጀበና ቡና የጀመሩበት ሁኔታ ነው። አሜሪካም አንዳንድ ቦታዎች። ስለዚህ ኢትዮጵያኖች በተቻለን አቅምና እውቀታችን እየተጠቀምን የእኛን ሀብትና ቅርስ ሌሎች እንዳይወስዱብን መከላከል ነው ያለብን። ጤፍ የኛ ነው። አሁን ሆላንዶች የኛ ነው ብለው ፓተንቱን ለመውሰድ ትግል አድርገዋል፣ ግን አሁን ታግደዋል። እና ብዙ ጊዜ የእኛ ሀብትና ንብረት በሌሎች እንዳይወሰድ ኢትዮጵያኖች መታገል አለብን። ለዚህም አንዱ አርአያ የሆነው እንግዲህ ኩሪፍቱ ነው። እንደምታዩት በኢትዮጵያ ላይ ትኩረት ሰጥቶ ብዙ ስራ እየሰራ ነው ያለው። ስለዚህ በውጭው ዓለም በኢትዮጵያ የምትገኙ ኢትዮጵያኖች የሀገራችሁን ሀብት፣ ንብረት፣ ቅርስ፣ ታሪክ እንዳይጠፋ መታገል አለባችሁ እንደነ ኩሪፍቱ። እና በእውነት በጣም ነው የምናመሰግነው ኩሪፍቱ እና አቶ እስክንድር እየሰራችሁ ያላችሁት ነገር። አቶ ታዲዮስ በእውነቱ ከአሜሪካን ሀገር መጥተው ስለ ሀገራቸው ተቆርቁረው እንዲህ ሲሰሩ ብዙ ኢትዮጵያኖች ደግሞ ይህን ለማድረግ አቅሙ ያለን አለንና እንደው ትኩረት ቢሰጥበት በዚሁ አጋጣሚ ለመጠቆም ነው። መልካም፣ አሁን ወደ አዳራሹ እንሂድ።
እንግዲህ ስብሰባ በ nature ኡ ያው ሰዎች የሚከራከሩበት point ይኖራል፣ የሚነጋገሩት ነገር ይኖራል። ምንድነው እዚህ ላይ art ኦች አሉ። እኛ art ኦቻችን ስብሰባን የሚገልጹ ናቸው። ለምሳሌ ይሄ ሰፈር ሁለት ሰፈር ነው፣ ሰዎች ተጣልተዋል።
Okay።
የዚህ ሰፈር እና የዚህ ሰፈር ሰዎች ተጣልተዋል። ከዛ በኢትዮጵያ ባህል
እነዚህ የተጣሉ ሰዎች
የተጣሉ ሰዎች በድሮ ጊዜ በባህል መሰረት ጋቢ ይታሰሩና ወደ ዳኛ ይሄዳሉ።
ሽምግልና የሚባለው ጋቢያቸው ተያይዟል already።
ተያይዟል። Already ይኸው እዚህ ጋር ታስረዋል። ታስረው ወደ
ፍርድ ሸንጎ ወይም ሽማግሌዎቹ
ዳኝነት ወደ ፍርድ ይሄዳሉ። ስለዚህ እነዚህ ሰዎች ታሰሩ ማለት በቃ ሕግን ያከብራሉ።
በሕግ ቁጥጥር ስር ናቸው።
ወደምትወስዳቸው ቦታ ይሄዳሉ በስነ ስርዓት። እዚህ ጋር ይመጣሉ። ዳኛ ጋር ቀረቡ። ጎጂና ተጎጂ መጥተው ዳኛ ጋር ፍርድ እየተሰጣቸው ነው ማለት ነው። እዚህ ጋር
Okay። በዛፍ ስር ነበር ድሮ ፍርድ የሚሰጥ ነበር።
አዎ፣ ዛፍ ስር ነው የሚሰጠው።
እውነት ነው።
ይሄ የመታሰሩም የቆየ ባህል ነው። የኢትዮጵያ ትልቅ ባህል ነው።
እስከ ኃይለ ሥላሴ ድረስ የነበረ ነው።
By the way አዎ፣ ይሄ ትልቅ ባህል ነው አንዱ። ከዛ እነዚህ ሰዎች ፍርድ ተፈረደ። እዚህ ጋር ጠቦትና አረቄ እንዲያቀርብ ፍርድ ተፈረደበት።
በግ ሊታረድ ነው፣ አመጣ ማለት ነው።
አምጥ ይሄ ተፈርዶበታል፣ ያመጣል። እዚህ ጋር እንዲታረቁ ያደርጓቸዋል። ተጣልተው የነበሩ ሰዎች ታረቁ። ያ አቀረበ አምጣ የተባለውን አቅርቦ ይታረቃሉ። ከታረቁ በኋላ እዚህ ጋር ወደ ተጎዳው ቤት ያንን የተፈረደበትን አረቄና ጠቦት ይዞ ይሄዳል።
የታረደው ነው።
አዎ ከታረቁ፣ ስለዚህ ይዞ ወደዛ እየሄደ ነው ማለት ነው። ሲሄድ እነሱ እርሻ እያረሱ ነው፣ እንትን ይወቁ ነበረ፣ አብሮ ይረዳል። ገብቶ የሚወቃ ውስጥ አብሮ ይወቃል፣ አብሮ ይረዳቸዋል። መጨረሻ ላይ ያንን ይዞ ሄደውን
ምርት ጠቦት
ጠቦት አርደው አብረው ይበላሉ። ቅድም እዚህ ጋር ጸበኛ የነበሩት አሁን አብረው በአንድ ላይ ሁሉም ይበላሉ ማለት ነው።
አሁን አንድ ላይ ይበላሉ።
ዳኞቹም ሁሉም አንድ ላይ። እዚህ የስብሰባም ሀሳብ በአብዛኛው የተለያየ ሀሳብ ይመጣል። አንድ ሀሳብ ላይ ፍጭቶች ኖረው መጨረሻ ላይ ተስማምተህ የምትሄድበት art ኡም እንዲያስተምር እንደገናም ደግሞ ቦታውም ላይ green ሆኖ ጸጥ ያለ እና ሰዎች ሀሳባቸውን በደንብ ተወያይተው ተስማምተው የሚሄዱበት ቦታ ነው ማለት ነው።
ግጭቶች ይኖራሉ። እውነት ነው። ተወያይተው
ስብሰባ አዳራሻችን።
ትልቅ ትልቅ ማስተማር ነው በእውነቱ ተመልካቾቻችን። አቶ እስክንድር እየገለጹ ያሉት በተለይም ኩሪፍቱ የሰራው ነገር ትልቅ ታሪካዊ ነገር ነው። ኢትዮጵያ ትልቅ ባህል ያላት ሀገር ነች። እንደተባለው ፈሪሃ እግዚአብሔር ያደረባቸው የሚከባበሩ ታላቅና ታናሽ የሚል በትልቅ ሁኔታ ተከባብረው የሚኖሩባት ሀገር ነች። እንዳያችሁት በዚህ በ art ኡ ውጤት ላይ ይታሰራሉ ሁለቱ። በዛ ላይ ፖሊስ የለም፣ ሌላ ተቆጣጣሪ ኃይል የለም። በሕግ አምላክ ተባለ፣ ታሰረ። ቀጥ ብሎ ሽማግሌዎቹ ጋር ነው እንግዲህ process ኡን አይታችሁታል። ከዛ በኋላ መጥተው እዚህ አብረው መብላት መጠጣት፣ ይሄ ታሪካችን ነው። አሁን እየደከመና እየተበላሸ ሄደው። ስለዚህ በስብሰባ አዳራሽ ቀደም ሲል ይነጋገራሉ፣ ይወያያሉ። ይሄ የፍርድ አሰጣጡን በዛፍ ስር ነው እንደሚታወቀው እና ተወያይተው ጨርሰው ይሄዳሉ ታርቀው። አሁን ግን ያ አይደለም። ውይይት ሲደረግ ብዙ ጊዜ conflict ይፈጠራል፣ ክርክር ይፈጠራል። እንደ ጠላት ነው የምንተያየው። ያ በጣም በጣም የተወገዘና የተከለከለ ነገር ነው። ያንን ብናስወግድ ዛሬ የምታዩትን ሰዎች እየተጋደሉና እየሞቱ ወንድም ከወንድም ጋር የተፈጸመው ነገር ይህን ባህል ማጣታችን ነው። ፈረንጆቹ ጋር ስትሄዱ ውስጥ ይጣላሉ፣ ይጨቃጨቃሉ። ሲወጡ ግን አብረው ሻይ ይጠጣሉ። ልክ እንደዚህ በቃ ይሄን መጨረሻ ውጤቱ አብረው በልተው ጠጥተው ታርቀው ነው። እና ይህንን ስርዓት በእውነቱ ይህን ባህል እያዳበርነው ብንሄድ ተገቢ ነው። ኩሪፍቱ አሁንም እዚህ ላይ ትልቅ ስራ እንደሰራ ነው የምረዳውና መልካም። ስለዚህ ሰዎቹ ሲመጡ በተለይ ለስብሰባ ይህንን ታብራሩላቸዋላችሁ፣ ትገልጹላቸዋላችሁ።
አዎ።
Great። ከዛ አሁን ስንት የስብሰባ አዳራሽ አለ እዚህ ውስጥ?
አራት የስብሰባ አዳራሽ አለን። ትልቁ እስከ 300 ሰው ይዛል። ሌሎቹ 100 100 ሰው የሚይዙ አሉን። በ20 ሰው ደግሞ executive የሆነ ብዛቱ ብዙ ያልሆነ ሰው መያዝ የሚችልበት አለ።
እንያቸው። በ20 ሰው
In fact እንደ ሰዎቹ ፍላጎት እንደ ቁጥራቸው arrange ተደርጎ ይቀመጣል።
ወንበሩ ማለት ነው።
ወንበሩ flexible ነው። ይሄ እስከ 50 ሰው 100 ሰው ድረስ መያዝ ይችላል።
ሊጨምርም ሊቀንስም።
ሊጨምርም ሊቀንስም ይችላል። ግን ቤቶቹ ያው ሙቀት እንዳያስቸግር የድንጋይ ናቸው የተሰሩ ናቸው። AC ያስፈልጋቸው።
ዋናው ያው ሙቀት ነው እዚህ ላይ ደግሞ። የሚገርም ነው ተመልካቾች። እንግዲህ አሁን ለጊዜው ወንበሮቹ በሰው ልክ እየፈለጉ ስለሚሰራ ነው ባዶ የሆነው ማለት ነው።
Flexible።
ያ screen ነው። አሁን የስንት ሰው ይዛል?
ይሄ እስከ 300 ሰው special electrical setup ካለው 300 ሰው ድረስ የመያዝ አቅም አለው።
እነዚህ በየጥግ ጥግ የምናያቸው የመብራት መስቀያዎቹ ከእንጨት ነው የተሰሩት። እና ብዙ የ art ውጤቶች አሉ። ብዙ የፈጠራ የኢትዮጵያኖች የፈጠራ ውጤት ናቸው እነዚህ።
ትክክል። እነዚህ እንጨቶች እንግዲህ ኢትዮጵያ ብዙ እንጨቶች አሉ፣ የሚጣሉ ናቸው። Normally ብዙ ሰው የማይጠቀምባቸው ናቸው። ግን ወደ ጥቅም እና ወደ ውበት መቀየር በቀላሉ ይችላሉ።
በጣም ይገርማል።
ወደ ውበት ተቀይረው አሁን የምታየውን ውበት ይሰጣሉ ማለት ነው።
በጣም እናመሰግናለን በእውነቱ አቶ እስክንድር፣ በጣም ብዙ ነገሮች ነው እያየን ያለ ነው። የድካማችሁ ውጤት ደግሞ አፍርቶ እዚህ በመድረሱ ብዙ ሰዎች በመጠቀማቸው የሚያስደስት ነገር ነው። ክቡራን ተመልካቾቻችን አሁንም በዚሁ በኩሪፍቱ መንደር ነን ያለ ነው። ኩሪፍቱ የሰራቸው ስራዎች ወደ ውስጥ በደንብ አይተናቸዋል። አሁን ደግሞ ወደ ውጭ ወጥተናል። በጣም በሚደንቅ ሁኔታ አውሮፓ፣ አሜሪካ የሚገኘው ነገር ዛሬ እዚህ ኩሪፍቱ አምጥቶታል። የመጀመሪያው ነው የ water park ኡ ማለት ነው። እንግዲህ እስቲ ስለዚህ ጉዳይ ስራ አስኪያጁ አሁንም የሚሉን ነገር አለ። አቶ እስክንድር።
Water park ፕሮጀክት እንግዲህ በኢትዮጵያም ብቻ ሳይሆን ለ East Africa ም
የመጀመሪያው ነው
የመጀመሪያ ሳይሆን
ያገለግላል።
ሆኖ ያገለግላል። ለ East Africa ብዙ ቱሪስቶች ማስመጣት የሚችል ሆኖ ነው የሚያገለግለው። እና እንደምታየው ወደ አምስት አይነት plant አለ እዚህ ጋር። ለህፃናት ከሶስት በላይ የሆነ መጫወቻ location አላቸው። Wave አለን፣ የ water wave አለን። Wave
አሁን መጀመሪያ ከዚህኛው እናውራና እየቀጠልን እንሄዳለን። አሁን ምንድን ነው እዚህኛው ዋናው?
ይሄኛው spiral ነው። ለአዋቂዎች adult ለሆኑ ሰዎች የሚጠቀሙበት ነው። ከላይ ተወርውረው መጥተው እዛ ቢገቡበት ነው። ያው በተለይ ባደጉ ሀገሮች የተለመደ boomerang ይባላል። ከላይ እንግዶች እዛ ላይ ወጥተው ተንሸራተው እዛ swimming pool ውስጥ የሚገቡበት ነው።
ይመጣሉ ማለት ነው።
አዎ፣ ከፍታው እስከ 14 እስከ 16 ሜትር ከፍ ያለ ነው። ከላይ ተወርውረው መጥተው እዛ በሚገኙ swimming pool ውስጥ ይገባሉ ማለት ነው። በተለይ adult ኦች ነው። ይሄኛው የሰርከስ ነው። ልጆች እስከ 300 ልጆች በአንድ ጊዜ መያዝ ይችላል።
ውስጡ ማለት ነው።
አዎ፣ ውስጡ well organized ነው። ሁሉ ነገር አለው። ልጆች በጣም የሚደሰቱበት ነው። Specially በጣም talent ያላቸው ልጆች ይበሉታል።
አዎ አሉ። በጣም ስንት ሰው ይዛል ማለት ነው?
እስከ 300 ሰው በአንዴ መያዝ፣ 300 ህጻናትም ሆነ አዋቂ መያዝ ይችላል።
አዳራሹስ እነዚህ አዳራሾች ምንድን ነው አሁን አገልግሎታቸው?
እነዚህ አዳራሾች ወደፊት የተለያዩ ነገሮች የምንሰራባቸው ናቸው። ለምሳሌ የፒዛ ጋር የተያያዙ ነገሮች፣ ለልጆች እንደገና የቴክኖሎጂ ጋር የተያያዙ በ9D የመሳሰሉበት። እዛ ጋር የምናየው ፕላዛ ነው። ትልቅ ነው። የኢትዮጵያ ምግቦችን ለምሳሌ እንደ ጥሬ ስጋ፣ ክትፎ፣ ጥብስ የመሳሰሉት ነገሮችን የሚሸጡበት ነው። ሰዎች መጥተው በዛው ባህሉን የሚያዩበት።
ምሯል ይሄ
እነዚህ ሁለቱ already ሲሰሩ ነው የቆዩት። ዛሬ በአጋጣሚ
ሳር
እንጂ ሲሰሩ ነበር።
የልጆች ማለት ነው።
አዎ፣ የልጆች።
በጣም ይህንን ሁሉ ለመስራት በእውነቱ በጣም ብዙ ወጪ ይጠይቃል ብዬ እገምታለሁ። ባለሙያዎቹ ይህንን የሰሩት ኢትዮጵያኖች ናቸው ወይስ የሌላ ሀገር ሰዎች?
የመገጣጠሙን ሁሉንም ስራ የኢትዮጵያውያን ኢንጂነሮች እና የኢትዮጵያውያኖች ናቸው የሰሩት። የ supervision ስራውን ግን የውጭ ሀገር ዜጎች expert ኦች መጥተው በትክክል ማስቀመጣችንን ትክክለኛ ቦታ ላይ መሆኑን አይተው approve እያደረጉ ለእኛ experience የተላለፈበት ነው።
የውጭ ሀገር expert ኦች ናቸው።
ኢትዮጵያውያን የሰሩበት እና አዲስም በመሆኑ ለኛ የግድ expert ያስፈልጋል። Expert ኦች አብረው ሆነው የተሰራ ነው።
ኢትዮጵያኖቹ አሁን በዚህኛው የልጆች መጫወቻውን ተጀምሯል እያሉኝ ነው ያሉት። እንዴት ነው ታዲያ ልጆቹ ይህን መጥተው በሀገራቸው ውስጥ እንዲህ አይነት ነገር ሲያዩ በጣም ቀላል ነገር አይደለም። በቴሌቪዥን ነበር ወይም ቀደም ሲል እንደገለጹት ወደ ውጭ ሄደው ነው ይህን ነገር ይጠቀሙ የነበሩት። አሁን እዚሁ መንደራቸው ሀገራቸው ውስጥ ሲገኝ ምንድን ነው የሚሉት ወላጆችም ልጆቹም ጭምር?
በጣም በጣም ደስተኞች ናቸው። የኛ ልጆች ይህንን ለማድረግ ብዙ ጊዜ 2 ወር እና ከዛ በላይ ጊዜዎችን ያባክኑ ነበር ወደ ውጭ ዓለም ለመሄድ ማለት ነው። ወጪዎቹን ትተን አሁን ግን ሁሉን ነገር እዚህ ማግኘት በመቻላቸው እና ብዙ እሱ expect አላደረጉም ማለት እንደዚህ አይነት ነገር ይመጣል ብለውም አልጠበቁም። ስለዚህ በጣም በጣም ደስተኞች ናቸው። ልጆች መጥተው መመለስ አይፈልጉም። በዛ ላይም እኛም እንደ ቢዝነስ ሰዎች 2 ቀን 3 ቀን ማደር የሚፈልጉ የነበሩት ረጅም ቀን ማደር እንዲችሉ እድል ያመቻቸ ነው እና ሁሉም ኢትዮጵያዊ መጠቀም የሚችልበት ከኛ አልፎ ከተማ ተጠቃሚ የሚሆንበት ነገር ነው ያለው ማለት
ታመቻቸ።
Entrance ኡ ምን ያህል ነው እንደዚህ ሲገቡ ይህንን ለመጠቀም?
In fact አሁን እያደረግን ያለ ነው ከ room ኦቻችን ጋር አያይዘን ነው፣ ፓኬጆች እየተሰሩ ናቸው።
ፓኬጅ ነው።
ትልልቅ ፓኬጆች እየተዘጋጁ ናቸው ያሉት። በቅርቡ announce ይደረጋሉ ፓኬጆቹ።
ለዚህ ብቻ መጠቀም ለሚፈልጉ የራሱ entrance አለው ማለት ነው።
ለዚህ ብቻ ለመጠቀም የራሱ entrance package ለሆኑ፣ ለምሳሌ ለ6 ወር፣ ከ6 ወር መግዛት የሚፈልግ፣ የአመት member መሆን የሚፈልግ፣ የ day እያለ ፓኬጆች እየተዘጋጁ
ስለዚህ አንዴ ቆርጠው entrance ኡን ካገኙ በኋላ ሁሉንም እዚህ ውስጥ ያሉትን በ village መጠቀም ይችላሉ።
ሁሉንም አምስቱንም መጠቀም ይችላሉ።
አሁን ወደ ሱቆቹ ነው የምንሄደው። እንግዲህ ቀደም ሲል እንዳልኩኝ የኢትዮጵያ መንደር ተብሎ የተገለጸው አለ። በዚህ መንደሮች ውስጥ ምን ምን ሱቆች አሉ፣ ምን ይደረጋሉ የሚሉትን እስቲ ለማየት እንሞክራለን። ተመልካቾቻችን፣ መግቢያው ላይ እናየዋለን። አሁን water park ኡ ምን እንደሚል፣ ምን እንደሚሰራ የተወሰነውን አግኝተናል። ሱቆች ውስጥ ደግሞ ምን ምን ነገሮች እንደሚሸጡ በሙሉ ባይጠናቀቁም በ115 ሱቆች ውስጥ 115 አይነት የኢትዮጵያ ባህላዊ አልባሳቶች እና ሌሎች ቅርሳቅርሶች የሚሸጡበት ነው። እስቲ የተወሰኑትን ለማየት እንሞክራለን። የምትመለከቱት ይህ የኩሪፍቱ water park እንግዲህ ይህንን ይመስላል። ከዚህ ነው እንግዲህ ወደ ውስጥ እየገቡ ሰዎች ባሉት ፓርኩ ውስጥ ባሉት ነገሮች በሙሉ ይጫወታሉ። ቀደም ሲል ስራ አስኪያጁ እንደገለጹልን አምስት ናቸው ያሉት አይደል?
አምስት አይነት።
በአምስቱም አይነት ላይ የፈለጉት አዋቂዎች ልጆችም እንግዲህ ተደስተው ተዝናንተው ይወጣሉ ማለት ነው።
ያው ሁልጊዜ እንግዶች ካሉ ገበያ አለ። በደንብ ገዝተው ነው የሚሄዱት። አሁን በብዛት እንደዚህ ስብሰባ ምናምን ያዘጋጃል። NGO ዎች እዚህ ሲመጡ፣ ኢትዮጵያኖች ሊጎበኙ ኢትዮጵያ ውስጥ ከመጡ ብቻ ኩሪፍቱን ሳይረግጡ የሚሄድ የለም። አሁን የመጡት መንግስታት የጅቡቲ መንግስት ነው።
አይመጣም።
መንግስታቶች ከመጡ ወደዚህ ሀገር ወደ ታሪካዊ ቦታም ያለው ኢትዮጵያ ውስጥ አንደኛ በታሪክም ኩሪፍቱ ነው የመጀመሪያውም ነው እና እዚህ ደርሶ የማይሄድ
ኩሪፍቱ። እዚህ አንቺ ሱቅ ውስጥ የመጡ ሰዎች አሉ፣ የውጭ ዲፕሎማቶች፣ አምባሳደሮች ወይም የሀገር መሪዎች በአጋጣሚ ገብተው ይሆን?
አጋጣሚ ገብተው ከነበሩት ሀገራችን ውስጥ የመጀመሪያው ፕሬዚዳንት ቀዳማዊ እመቤት ኃይለማርያም እመቤት መታ አገሯ ላይ የጎበኘችልን መድረክና በጣም ደስ ብሏቸው ሱቁ
ደስ ብሏት ነበር። ራሱ ግንቡ በጣም ነው ደስ የሚለው። እንግዲህ ከዚሁ የመጣ ነው
እንግዲህ ያው ከዚሁ ከግቢ ውስጥ የተገኘ ነው። አዎ፣ እንደነ culture በ simple ነገር ቤቱን ማሳመር በሚለው ነገር ነው።
የሚያሳምረው። በውጭ ሀገር ለሚኖሩ ኢትዮጵያኖች እዚህም ላሉት ምንድን ነው የምታስተላልፊው መልዕክት? ኢትዮጵያኖች በሀገራቸው ጌጣጌጦች፣ በሀገራቸው ልብሶች፣ በሀበሻ ልብሶች እንዲዋቡ፣ እንዲያምሩ፣ እንዲጠቀሙ፣ እንዲገለገሉ ምንድን ነው የምታስተላልፊው መልዕክት?
እኛ ኢትዮጵያኖች በሀገራችን ሁሉ ነገር የሚያምርብን በጣም ብዙ ነገር አለን። በሀገር ባህል ልብስ አሁን በጣም አሁን በተለይ በጣም የኢትዮጵያ ሕዝብ ሁሉ እየገባው ነው በሀገሩ ምርት፣ በሀገሩ ባህል። Even አንድ ሀገር ልብስ ራሱ በጣም ድሮ በጣም simple ብዙ የሚለብሱ አልነበርም። አሁን ግን ከመለበሱ የተነሳ በጣም ውድ እየሆነ እስከ 30 40 ሺህ ብር ድረስ አንድ ሀገር ልብስ በእጅ የተሰራ ጥልፎቹ ምኖቹ የዛን ያህል እየሄደ ነው።
የሀበሻ ቀሚስ
ብዙ ልማቶች አሉ። ደግሞ በጣም በጣም በዓለም ደረጃ የማንንም የማይደርስባት ያው
ብዙ የ art ውጤቶችም አለ ማለት ነው። አሁን እነዚህ ሁሉ ቀላል ነገሮች አሉ። የ art ውጤቶች ራሱ የሚደነቅ ነው።
ብዙ የ art ውጤቶች አሉ።
ስለዚህ በሀገራችሁ ሀብት ኩሩ፣ ተደሰቱ ነው።
ተደሰቱ። ወደ ሀገራችሁ ሀገራችን ብዙ ብዙ ነገር ያልተነካ ብዙ ነገር አለ።
በጣም እናመሰግናለን። እግዚአብሔር ይስጥልን። መልካም ገበያ እንግዲህ።
በጣም እናመሰግናለን።
እሺ፣ thank you።
እሺ እሺ፣ እግዚአብሔር ያክብርልን።
ለተመልካቾቻችን ለአድማጮቻችን የሚያስተላልፉት መልዕክት ካለ እድሉ ልስጦት።
እኔ እግዚአብሔር ስለረዳኝ ይህን ነገር ሁሉ ከአይምሮዬ በላይ የሆነ ነገር እንድሰራ እግዚአብሔር ስለረዳኝ እግዚአብሔርን በጣም አመሰግነዋለሁ። ከዛ በተረፈ ሁሉም ሰው አገሩ ላይ መጥቶ የአገሩን ነገር ቢገዛ፣ የአገራችንን product ኦች ቢወስዱ፣ ቢጠቀሙ ውበት አለው። Natural ነው። ምንም አይነት ብክለት የለውም። አገራችን ውብ ናት። ሁሉም ሰው መጥቶ የአገሩን እቃ ውጭ ሀገር እየወሰደ even ቢሸጡት አገራችንን እንጠቅማለን፣ አገራችንን እንደግፋለን። እንደገና ደግሞ የሚያምር ነገር እንዳለንም እናስተዋውቃለን እና ይሄንን ነው ልል የምችለው።
አሁንም በድጋሚ በጣም አመሰግናለሁ። የሉሲ ዝግጅት ክፍል ከታላቋ ብሪታንያ እዚህ ወደ ታላቂቷ ኢትዮጵያ መጥቶ ያጠናቀረው ልዩ ዝግጅት በዚህ አጠናቀናል። ዘውዱ መንግስቴ ነኝ። መልካም ቆይታ።